ሰላም፣ እንዴት ናችሁ? ይህን ቪዲዮ እንድሰራ ያስገድደኝ ይሄ comment ነው። ጥያቄውን እሷ ትጠይቀኝ እንጂ የብዙዎቻችሁ ጥያቄ ይሆናል ብዬ አስባለሁ። ምክንያቱም ከ1 እስከ 8 ለምትማሩ ተማሪዎች፣ 9ና 10 ሆናችሁ 11ና 12ኛ ክፍል ላይ ስለምትማሯቸው social ና natural ምን ማለት ነው፣ ወደፊት የምትማሩት ትምህርት በእነዚህ ነገሮች ይወሰናል እና እነዚህ ነገሮች ጠንቅቀን ማወቅ ምንድን ናቸው፣ social ምንድን ነው፣ natural ምንድን ነው የሚለው ነገር በደንብ አድርጌ አብራርቼ ነው የምነግራችሁ። እንግዲህ ሳይንሱ እንደከፈለው ከሆነ ሳይንስ በሁለት ይከፈላል። ሳይንስ በሁለት ይከፈላል፣ social ና natural ተብሎ ማለት ነው። Social የምንለው የማህበራዊ ሳይንስ ነው። Natural የምንለው የተፈጥሮ ሳይንስ ነው። እስኪ social ብማር ወይም ደግሞ የ social ተማሪ ብሆን ምን ምን ትምህርቶችን ልማር እችላለሁ ብላችሁ ብትጠይቁኝ politician ልትሆኑ ትችላላችሁ፣ ፖለቲከኛ ልትሆኑ ትችላላችሁ፣ economist ልትሆኑ ትችላላችሁ፣ የኢኮኖሚ ሰው ልትሆኑ ትችላላችሁ፣ Journalist ወይም ጋዜጠኛ ልትሆኑ ትችላላችሁ፣ accountant ልትሆኑ ትችላላችሁ። Natural ወይም የተፈጥሮ ሳይንስ ተማሪ ብትሆኑ ወይም የ natural ተማሪ ብትሆኑ ደግሞ ፓይለት ልትሆኑ ትችላላችሁ፣ አብራሪ፣ አውሮፕላን አብራሪ ልትሆኑ ትችላላችሁ፣ ዶክተር ልትሆኑ ትችላላችሁ፣ ሐኪም ልትሆኑ ትችላላችሁ፣ ኢንጂነር ልትሆኑ ትችላላችሁ፣ chemist ልትሆኑ ትችላላችሁ። በኬሚስትሪ ዘርፍ አጥንታችሁ ማለት ነው። ስለዚህ እዚህ ላይ ደግሞ እነዚህ ነጥቦች ላይ ደግሞ እንድታስተውላቸው የምፈልጋቸውን ከባድ የሆኑ ሶስት ነጥቦች አሉ። ስለዚህ ስለነዛ ነጥቦች ነው ዛሬ በደንብ አድርጌ አብራርቼ የምነግራችሁ። እስከ ቪዲዮአችን መጨረሻ አብራችሁ ቆዩ። እንግዲህ ሳይንስን በሁለት ከፈልን፣ social ና natural ብለን፣ በዛ ላይም አራት አራት ልትማሯቸው የምትችሏቸውን ነገሮች ነግሬያችኋለሁ፣ ትምህርቶች ማለት ናቸው። እነዛን ትምህርቶች ከመማራችሁ በፊት በነገራችን ላይ ሶስት ነጥቦችን ማስታወስ አለባችሁ፣ ወደ እነዚህ ነገሮች ከመምረጣችሁ በፊት ማለት ነው። የመጀመሪያው የቤተሰብ ጣልቃ ገብነትን ማስወገድ አለባችሁ። ይህ ማለት ቤተሰብ እንዴ ልጄማ ዶክተር ነው የሚሆነው፣ አረ ልጄ ኢንጂነር ነው ምናምን ብለው እነሱ 5 ዓመት ይማሩላችሁ ይመስል ብዙ ጊዜያችሁን በነዛ ባታጠፉ ደስ ይለኛል። ብዙ ተማሪዎች ጊዜያቸውን ወይም ደግሞ አቅማቸውን እየፈጁ ያሉት እነሱ በማይፈልጉት ትምህርት ላይ ነው። ስለዚህ የማትፈልጉት ትምህርት ላይ ደግሞ ውጤታማ ከምትሆኑ የምትፈልጉት ትምህርት ላይ ብትማሩ ይሻላል። እዚህ ጋር የኔን እንትን ልውሰድላችሁ። እኔ አሁን የ social ተማሪ ነኝ። ስለዚህ ምን ልሆን ነው ማለት ነው? ፖለቲከኛ ልሆን ነው፣ economist ልሆን ነው፣ journalist ልሆን ነው። አሁን እነዚህ የእኔ እንትኖች ናቸው። ስለዚህ ከዚህ በኋላ ዶክተር የመሆን፣ ፓይለት የመሆን እንትኑ የለኝም ማለት ነው። Already በቃ መርጫለሁ። ስለዚህ ይህን የመረጥኩት ደግሞ በምክንያት ነው ማለት ነው። የማትፈልጉትን ትምህርት እየተማራችሁ ጥሩ ውጤት ማምጣት አይቻልም። በቃ interest ኡም አይኖራችሁ። ስለዚህ እዛ ጋር እንድትይዙልኝ እፈልጋለሁ። የመጀመሪያው ከቤተሰብ ግዳጅ ልትላቀቁ ይገባል። ቤተሰባችሁ ልታሳምኑ ይገባል። እኔ በዚህ ትምህርት ውጤታማ መሆን አልችልም፣ ይህን ከተማርኩ እኔ ምንም በቃ already መማር አልችልም ብላችሁ ልትሆኑ ትችላላችሁ። ምክንያቱም 5 ዓመት ሙሉ ከዚህ ትምህርት ጋር ልትዘልቁ ነው። ገባችሁ? ህይወታችሁ የሚቀይስ ነገር ነው። በነገራችን ላይ ቀላል ነገር አይደለም። Social natural ሲባል ቀላል ይመስላል። ቃሉ ቀላል ነው። አሁን እንደዚህ እንደዚህ ማለት ግን በህይወታችሁ ላይ የሚያመጣው ተጽዕኖ ከባድ ነው ማለት ነው። ስለዚህ ከቤተሰብ ጫና ልትላቀቁ ይገባል። በቃ እናንተ የምትፈልጉት ጋዜጠኛ መሆን ከሆነ፣ ከ accountant መሆን የምትፈልጉ ከሆነ፣ ባንክ ቤት ውስጥ መስራት የምትፈልጉ ከሆነ፣ interest ካላችሁ፣ የራሳችሁ የቴሌቪዥን ፕሮግራም እንዲኖራችሁ የምትፈልጉ ከሆነ የምመክራችሁ የ social ተማሪ እንድትሆኑ ነው። እንዲሁም ደግሞ እንደዚህ technical የሆኑ ነገሮችን drawing ላይ ጎበዝ ከሆናችሁ፣ በቃ interest ኡ ካላችሁ፣ እነዚህ software engineer መሆን የምትፈልጉ ሰዎች ካላችሁ እናም ደግሞ natural ተማሩ እላችኋለሁ። በቃ እዛ ጋር ስለሚያግዙላችሁ ከፊዚክሱ ጋር ከምኑ ጋር more የተሻለ እውቀት እንዲኖራችሁ ማለት ነው። የመጀመሪያው ከቤተሰብ ጫና ልትላቀቁ ይገባል። በራሳችሁ ወሰናችሁ የምትፈልጉትን ኮርስ ውሰዱ። ምክንያቱም ቤተሰብ ስለመረጣላችሁ ገብታችሁ እናንተ ምንም የምትፈይዱት ነገር የለም። ስለዚህ በራሳችሁ የምትፈልጓቸውን subject ኦች እዛ ስለሚገኙ እነሱን በደንብ አድርጎ ማወቅ ተገቢ ነው። ሁለተኛው ነጥብ የእናንተን ፍላጎት ማወቅ ነው። እናንተ ምንድን ነው የምትፈልጉት? እሺ ቅድም ነገር ፖለቲከኛ መሆን ነው፣ economist መሆን ነው፣ journalist መሆን ነው፣ accountant መሆን ነው። እንዲሁም ደግሞ በ natural ኡ ደግሞ ፓይለት፣ ዶክተር፣ ኢንጂነር፣ chemist ምን መሆን ነው የምትፈልጉት? Interest ኣችሁ ማወቅ። ከልጅነታችሁ የሚያጓጓችሁ ነገር ምንድን ነበር? አይ እኔ ዶክተር ነው መሆን እፈልጋለሁ ብላችሁ ዶክተሮቹ ስታዩ ደስ ይላችኋል። የሆነ ሰዎችን ለማገልገል ትቀናላችሁ። ወይም ደግሞ drawing ላይ ፊዚክስ ላይ ጎበዝ ናችሁ ወይ? አሁን ያላችሁ interest ምን ይመስላል? Maths ላይ ጥሩ ናችሁ ወይ? ይህን አማርጣችሁ ነው መግባት ያለባችሁ። ስለዚህ አንድ በፊዚክስ ጎበዝ የሆነ ሰው social ውስጥ እንዲገባ አልመክረውም። ስለዚህ ፊዚክስ ጎበዝ ከሆነ በፊዚክሱ natural ገብቶ ጥሩ ውጤት እንዲያመጣ ነው መጠበቅ ያለበት። ስለዚህ ምን ልላችሁ ፈልጌ ነው፣ የእናንተን ፍላጎት interest ኣችሁ ምንድን ነው? በቃ የሆነ interest ኣችሁ የሆነ ፕሮግራሞች መስራት፣ fun ማድረግ፣ ሰዎችን ማዝናናት ከሆነ ፍላጎታችሁ social ብትገቡ ነው የምመርጥላችሁ። Natural ደግሞ ያው technical የሆኑ ነገሮችን ነው የሚጠይቀው። ስለዚህ technical ነገሮችን ደግሞ የምታደርጉት natural ገብታችሁ። ስለዚህ እነዚህን ክፍተቶች ብታውቋቸው በደንብ ብትረዷቸው ብዬ አስባለሁ። ሌላው ህይወታችሁን በጣም ይወስናል። ዝም ብላችሁ social natural አላችሁ እንጂ በጣም ትልቅ concept ነው። ስለዚህ ይሄኛውን concept፣ ትልቁን concept ደግሞ ወደ ህይወታችሁ ውስጥ ስታስገቡ ከባድ ተጽዕኖ ነው የሚፈጥርባችሁ። ምክንያቱም የማትፈልጉትን ትምህርት ከምትማሩ የማትፈልጉትን ኮርስ ከምትወስዱ interest ኣችሁ ምንድን ነው? ስትማሩ ደስ ይላችኋል ወይ? አሁን የመረጣችሁበት ነገር ስትማሩት ደስ ይላችኋል ወይ? ዋናው ጥያቄ። ስለዚህ ብዙዎቻችሁ አሁን ዩኒቨርሲቲ ላይ ብዙዎቹ የሚጫሩት፣ ብዙዎቹ የማይፈልጉትን ኮርስ የሚማሩት እዚህ ጋር ሲመርጡ የተሳሳቱት ነገር ስላለ ነው። ስለዚህ እነዚህ ሶስት ነጥቦች እንድታስተውሉልኝ እፈልጋለሁ። ከባድ ሀሳብ ነው። ወደና የወደፊታችሁን ህይወት የሚወስንም ሀሳብ ነው። ቀላል ሀሳብ አይደለም። እንደ ቀልድ የሚወሰንም ሀሳብ አይደለም። ወይም ደግሞ ጓደኛችሁ ስለገባበት የምትገቡበት አይደለም። የእናንተ interest ምንድን ነው? ጋዜጠኛ መሆን ነው እፈልጋለሁ ብላችሁ ቲቪ ላይ መታየት እፈልጋለሁ የምትሉ ከሆነ በፍጹም natural ለመግባት አታስቡ። የተፈጥሮ ሳይንስ ተማሪ መሆን የለባችሁም። እናንተ የማህበራዊ ሳይንስ ተማሪ ነው መሆን ያለባችሁ። ስለዚህ የህግ ሰው፣ ዳኛ፣ ጠበቃ፣ ጋዜጠኛ፣ ፖለቲከኛ፣ economist፣ accountant ትልቅ basic basic የሆኑ ነገሮችን የያዘ ትልቅ ለማህበረሰቡ የቀረበ ነው social ተማሪ ማለት ነው። የ natural ተማሪ ደግሞ more ለተፈጥሮ የቀረበ ነው። ሳይንሱን በጣም የሚረዳ ነው። Update የሆኑ information ኖች እየተሰበሰበ በዛ ላይም ውጤታማ ለመሆን የሚጥር ተማሪ ነው እና በተሻላችሁ አቅም እነዚህ ነገሮች ብታካትቷቸው ደስ ይለኛል። ከቤተሰብ ጫና መውጣት የመጀመሪያው ሀሳብ ማለት። ስለዚህ ቤተሰብ ስለመረጠላችሁ ሳይሆን የእናንተ interest ምንድን ነው? ቤተሰብ አይደለም የሚማረው፣ ወላጆቻችሁ አይደለም የሚማሩት፣ እናንተ ናችሁ ሄዳችሁ ገብታችሁ የምትማሩት። ስለዚህ እናንተ በምትማሩት ህይወት ላይ የሆነ ነገር ተጽዕኖ መፍጠር ያስፈልጋል ብዬ አስባለሁ። ስለዚህ ተጽዕኖ ፈጣሪ ደግሞ ለመሆን የምትወዱትን ትምህርት መማር ያስፈልጋል። በእርግጥ አንድ የሆነ በተፈጥሮ ሳይንስ ጎበዝ ሊሆን የሚችል ተማሪ social ውስጥ አስገብተነው ትምህርቱን አይወድም ማለት አንችልም። በተወሰነ መልኩ ትምህርቱን ሊወድ ይችላል። እየተረዳው ሲመጣ፣ እየገባው ሲመጣ፣ በደንብ ወደ ሳይንሱ እየተጠጋ ሲመጣ ሊረዳም ይችላል። ይሄ የታወቀ ነው። ግን በተቻለ አቅም በእናንተ ላይ ፍላጎታችሁን ማወቅ፣ የእናንተ ፍላጎት ማወቅ ማለት ነው። ምንድን ነው ፍላጎታችሁ? ምንድን ነው መሆን የምትፈልጉት ወደፊት? ዶክተር ነው? ፖለቲከኛ ነው? Economist ነው? ኢንጂነር ነው? ፓይለት ነው? Chemist ነው? Accountant ነው? ምንድን ጋዜጠኛ ነው? ምንድን የእናንተ interest ተከትላችሁ ምን ብማር ውጤታማ መሆን እችላለሁ? በቃ ቀላሉ ነገር የትኛው ውስጥ ብገባ ጥሩ ውጤት ማምጣት እችላለሁ? ምንድን ነው ማጥናት የምፈልገው መጀመሪያ እሱን በደንብ ብታውቁት ደስ ይለኛል። ህይወታችሁንም የሚወስን ነገር ነው። ስለዚህ አውቃችሁ ግቡበት። አሁን ላይ elementary ያላችሁም ተማሪዎች ትኖራላችሁ፣ 9ም 10ም የምትኖሩ ተማሪዎች ትኖራላችሁ። ስለዚህ interest ኣችሁን ፈልጋችሁ ግቡ። አውቃለሁ በጣም ከባድ ጫና ነው የሚያሳድሩባችሁ ቤተሰቦቻችሁ፣ ጓደኞቻችሁ፣ በዙሪያችሁ ያሉ ሰዎች ከባድ ጫና ነው የሚያሳርፉባችሁ። ይህንን አውቃለሁ። ግን ይህን ደግሞ struggle ደግሞ ማለፍ ያስፈልጋል አይደለ? የሆነ ነገር ለማግኘት የሆነ ነገር ማለፍ ያስፈልጋልና በተቻላችሁ አቅም እነዚህ ነገሮች በደንብ ብታተኩሩባቸው፣ ከቤተሰብ ጫና መውጣት፣ የራስን ፍላጎት ማወቅ ህይወታችሁን ሊወስን እንደሚችል መረዳት። ስለዚህ እነዚህ ነገሮች ላስታውሳችሁ ነው የወረድኩት። በተሻለኝ አቅም ባለኝ ሰዓት ይኸኛውን ሀሳብ ለማንሳት ወድጃለሁ። ስለዚህ social science ለሁለት ከፈሉት ሳይንቲስቶች ማለት ነው። አንደኛውን social science አሉት፣ አንደኛውን natural science አሉት። Social science ማህበራዊ ሳይንስ ማለት ነው በአማርኛው ትርጉሙ። Natural ማለት ደግሞ ተፈጥሮ ሳይንስ ማለት ነው። ስለዚህ የትኛው ላይ ነው ብትማሩ እናንተ ውጤታማ የምትሆኑት? Social science ወይም ማህበራዊ ሳይንስ የሚይዙት ፖለቲከኛ ልትሆኑ ትችላላችሁ። ማህበራዊ ሳይንስ ተማሪ ከሆናችሁ ማለት ነው። ፖለቲከኛ፣ economist፣ ጋዜጠኛ፣ accountant ልትሆኑ ትችላላችሁ የ social ተማሪ ከሆናችሁ ማለት ነው። Natural ተማሪ ከሆናችሁ ፓይለት፣ ዶክተር፣ ኢንጂነር፣ chemist ልትሆኑ ትችላላችሁ። Astronomer፣ የሳይንስ ሰው ልትሆኑ ትችላላችሁ። ስለዚህ ምርጫችሁን አይታችሁ ብትገቡበት መርጣለሁ። እኔ social ተማሪ ነኝ፣ ወደፊት መሆን የምፈልገውን አላውቅም። የሆኑ አንዱ ነገር ብቻ ተምሬ እመጣለሁ። አሁን ከምሰራው ስራ ጋር ደግሞ related የሆኑ ነገሮችን ተምሬ ለወደፊት ውጤታማ ለመሆን ነው እንጂ የማትፈልጉትን ኮርስ እየተማራችሁ ጥሩ ውጤት መጠበቅ ሞኝነት ነው። ይሄኛውን comment የሰጠሽኝን ልጅ በጣም ሳላመሰግን አላልፍም። ያንቺን comment ባትሰጪኝ ኑሮ ይሄኛውን ቪዲዮ ላልሰራው እችል ነበር። ምናልባት ከዚህ በፊትም ቪዲዮ ሰርቼ ነበር ስለዚህ ሀሳብ፣ link description ላይ አስቀምጣለሁ። እሱንም ቪዲዮ እዩት። አሁን ከበፊቱ አሁን ላይ በደንብ ስለተሻሻልኩ ስለአሁን ስለመርጬም ስለገባው በተሻለኝ አቅም ለእናንተ ይመጥናል፣ ለእናንተ ይሆናል ብዬ ያሰብኩትን ነገር ነው ያሰብኩት። ያኔ social natural የሚለው ነገር ብዙም ስለማላቅ የተወሰነው ነገር የቱ ይሻላል ምናምን የሚለው ነገር መርጬላችሁ ነበር። Link description አስቀምጣለሁ። የቪዲዮ እንዳለቀ ተመልሳችሁት። የዛሬ ቲቪ ቪዲዮአችን ይህን ይመስል ነበር። Like፣ share፣ comment፣ subscribe ማድረግ አትርሱ። ይህ ቻናል የተከፈተው ለተማሪዎች ሲሆን ዓላማው ለመላው ኢትዮጵያውያን ወጣቶች መነቃቃት መፍጠር ነው።
ይህ ቪዲዮ ይሄኛው ቻናል የተከፈተላችሁ ለተማሪዎች ነው። ተማሪዎችን በጣም ሊረዱ የሚችሉ፣ እንዴት ነው ጎበዝ ተማሪ መሆን የምችለው፣ እንዴት ነው ውጤት ማስተካከል የምችለው፣ እንዴት ነው በራስ መተማመን ሊጨምር የምችለው፣ በተማሪዎች ፊት ቆሜ ልናገር የምችል ተማሪ እንዴት ነው ልሆን የምችለው፣ ጥሩ grade የሚያስመዘግብ ተማሪ እንዴት ነው መሆን የምችለው፣ ቤተሰቦችን የሚያስደስት ተማሪ እንዴት ነው መሆን የምችለው እና የተለያዩ ሀሳቦችን የያዙ ቪዲዮዎችን ከ300 በላይ ቪዲዮዎችን የአፕኬሽን እዚህ ጋር እንደምትመለከቱት የአፕኬሽን ብላችሁ ዩቲዩብ ላይ search ብታደርጉ በጣም ብዙ ቪዲዮዎች ይለቀልላችኋል። ስለዚህ በዛው ይህን channel subscribe ማድረግ፣ በየቀኑ የምለቃቸው ቪዲዮዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫን ወሳኝ ነገር ነው ማለት ነው። ሰላም ሁኑ።